ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይህ ጤናማ ሕይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት በእንግሊዝኛው CPR የምንለው ወይም ድንገተኛ የልብ መቆም ሲያጋጥመን የምንሰጠው የመጀመሪያ ደረጃ ሕክምና እርዳታ ይሆናል። እስከ መጨረሻው አብራችሁን ቆዩ። CPR ምንድን ነው? ያው በእንግሊዝኛው cardiopulmonary resuscitation ብለን የምንጠራው ወይም ደግሞ የድንገተኛ የልብና የትንፋሽ መቆም ሲያጋጥመን የምንሰጠው የመጀመሪያ ደረጃ እርዳታ ማለት ነው። ይሄኛው የመጀመሪያ ደረጃ እርዳታ ብለን የጠራንበት ምክንያት ማንም ሰው ሊያውቀው የሚገባና በየትኛውም setup ወይም በየትኛውም ሁኔታ ሊያደርገው የሚገባ ነው። እንደ ሀገራችን በምናይበት ሰዓት ይሄ የልብና የሳምባ ወይም የልብና የትንፋሽ መቆም የሚያጋጥመን ወደ 63% አካባቢ የሚሆነው ከሆስፒታል ውጭ ነው። ስለዚህ ከፍተኛ የሆነ የልብም የሳምባም ችግር የሚያጋጥመው ወይም ደግሞ መቆም የሚያጋጥመን ከሆስፒታል ውጭ ነው ካልን ሁላችንም ችለነው እንደ መጀመሪያ ደረጃ እርዳታ ልናደርገው የሚገባ ነገር ነው። ከዚህ በፊት እንዳየነው የመጀመሪያ ደረጃ የሕክምና እርዳታ ማለት ጤና ባለሙያ ያልሆነ ሰው ወይም ደግሞ አንድ ሰው እስከ ሆስፒታል ወይም የጤና ተቋማት እስከሚሄድ ድረስ ለማድረስ የምናደርገው የነፍስ አድን ሕክምና እንደማለት ነው። ስለዚህ CPR የምንለው ቅድም እንደጠቀስነው የልብና የትንፋሽ መቆም ሲያጋጥመን የምንሰጠው ነው። ስለዚህ በሀገራችን ከ63% በላይ የሚሆነው ሰው ከሆስፒታል ውጭ ነው የሚያጋጥመው ብለናል። ይሄ ችግር በአሜሪካ ስናየው በአመት እስከ 380 ሺህ አካባቢ ሰዎች የልብ መቆም፣ የልብና የትንፋሽ መቆም ከሆስፒታል ውጭ ያጋጥማቸዋል ተብሎ ይታመናል። ስለዚህ ከፍተኛ ቁጥር ነው ማለት ነው። እንደዛ ከሆነ ደግሞ ሁላችንም መቻል አለብን ማለት ነው። በአብዛኛው ደግሞ ከ63% ካልነው ከሀገራችን ውስጥ 55% አካባቢ የሚሆነው ደግሞ ቤት ውስጥ ነው የሚያጋጥማቸው የልብና የትንፋሽ መቆም ማለት ነው። ከዚህ በፊት እንዳወራነው በብዛት ቤታቸው ላይ የተለያየ ነገር ይከሰትና ማታ ደህና የነበረ ከሆነ ያረፈ የጤና ባለሙያ እስከምናገኝ ድረስ ወይም ደግሞ አምቡላንስ እስከሚመጣ ድረስ ወይም ደግሞ ሆስፒታል እስከምናደርሰው ድረስ አረፈ እንላለን። ስለዚህ በተለይ በፊልሞች የምናይ ከሆነ በብዛት ቀጥታ የሆነ ችግር ሲከሰትና አንድ ሰው ራሱን ስቶ ሲወድቅ ወይም ደግሞ ትንፋሹ እንትን ሲልባቸው መጀመሪያ check የሚያደርጉት እጃቸው ላይ እዚህ ከመገጣጠሚያው ከፍ ብሎ የልብ ምቱን check ያደርጋሉ ማለት ነው። ስለዚህ ያ ማለት የሰውየው በህይወት መኖር አለመኖር፣ የልብ ምት መኖር አለመኖር check የምናደርግበት ነው ማለት ነው። ስለዚህ ይህም በማድረግ የዚህን ሁኔታ ወይም CPR የምንለው ወይም የልብና የሳምባ ሲቆም የምንሰጠውን ሕክምና ማወቅ ከፍተኛ የሆነ ሞትን ይቀንሳል። ደግሞ ከሞት ደግሞ አብዛኞቹ ቅድም እንዳልነው ቤትና ከሆስፒታል ውጭ ይከሰታሉ ስላልን የቤተሰብ የእናት፣ የልጅ፣ አባት፣ የእህት፣ የወንድም ችግር ነው ማለት ነው። ስለዚህ ከፍተኛ የሆነ ህይወት ማትረፍ እንችላለን ማለት ነው። CPR ስንል እንግዲህ የልብና የትንፋሽ መቆም ላጋጠመው ሰው የምንሰጠው የመጀመሪያ ደረጃ እርዳታ ነው ብለናል። የሚያስፈልገው ሰው በምን እንለይ ነው? አንድ ሰው ወይም ደግሞ ራሱን ስለሳተ ብቻ CPR ያስፈልገዋል አንልም፣ ወይም ደግሞ ስለታመመ ብቻ CPR ያስፈልገዋል አንልም። ስለዚህ CPR የሚያስፈልጋቸው ሰው የመጀመሪያ የምናደርገው ምንድን ነው? ራሱን ስቶ ሲወድቅ ወይም ደግሞ ካለባቸው ችግር አንጻር ሲባባስ የመጀመሪያ የምናደርገው ትንፋሽ እናዳምጣለን። ትንፋሽ አለ የለም የሚለው እናያለን። በሁለተኛ ደረጃ ደግሞ የልብ ምቱን check እናደርጋለን ማለት ነው። ስለዚህ በዚህ ወደ ዳር ባለው የአጥንታችን ክፍል በኩል ሂደን check እናደርጋለን ማለት ነው። Exactly እዚህ ከቪዲዮ ላይ እንደምታዩት ቀጥታ እዚህ ላይ check እናደርጋለን ማለት ነው። ስለዚህ ይህን ስናየው የልብ ምታችን ይሰማናል። የሚመቱ ሁለት ምቶች አሉ። ስለዚህ እሱ አለ የለም ብለን check እናደርጋለን ማለት ነው። ሁለቱ ከሌሉ፣ የትንፋሽ መቆምና የልብ ምት ከሌለ ቀጥታ CPR የምንለውን እንጀምራለን። ያው በሳይንሱ በሁለት አይነት እንከፍላቸዋለን፣ shockable እና non shockable፣ ወይም ደግሞ በብዛት አይተን ከሆነ ፊልም ላይ በማሽን የምናስነሳው አለ። ስለዚህ በማሽን የሚያስፈልገውና የማያስፈልገው ብለን እንከፍለዋለን ማለት ነው። ማሽኑን defibrillator ብለን እንጠራዋለን። ይሄ ማሽን የሚያስፈልገው ከሆነ shockable እንለዋለን። የሆነ shock ወይም energy ያስፈልገዋል ማለት ነው። የማያስፈልጋቸው ከሆነ non shockable ብለን እናስፈልገዋለን። ይሄ ለጤና ባለሙያዎች ነው more የሚጠቅመውና ለጤና ባለሙያ ላልሆነና ለሌሎቹ ግን ሁለቱን ትንፋሽና የልብ ምቱን check እናደርጋለን። ሁለቱ ከሌሉ ግን ቀጥታ መስጠት ነው ያለብን፣ ወይም ደግሞ CPR የምንለውን ነገር መጀመሪያ ማድረግ አለብን ማለት ነው። ስለዚህ ሁለቱን ነገር መረሳት የለብንም ማለት ነው። ትንፋሽና የልብ ምቱን check እናደርጋለን። ሁለቱ ከሌሉ ግን ይሄን ሕክምና መስጠት አለብን ማለት ነው። ይሄን ሕክምና ከመጀመራችን በፊት ቶሎ ብለን ስልክ ደውለን አምቡላንስ ከሆነ አምቡላንስ እንዲመጣልን፣ የጤና ተቋም ባለሙያም ከሆነ እነዚህ ነገሮች facilitate እያደረግን ወይም እነሱ እስከሚመጡ እኛ ጠንከር ብለን ማድረግ ያለብን ነገሮች ማድረግ አለብን። አሁን ከዚህ በፊት አውርተናል ስለ ደም ቧንቧ ችግርና ተያያዥ ነገሮች አውርተናል። ስለዚህ ከፍተኛ የሆነ የልብ መቆም ያጋጠማቸው ሰዎች ischemic heart disease የምንለው ወይም ደግሞ የልብ ቧንቧ መጥበብ ችግር ያጋጠማቸው ሰዎች ናቸው። ይሄ CPR ወይም የልብ በድንገተኛ ሁኔታ መቆም ያጋጠማቸው ሰዎች። ስለዚህ ይሄ ችግር ሊያጋጥማቸው የሚችሉ ሰዎች ካሉ ጥንቃቄ ማድረግ፣ ቤተሰብ እነዚህ ነገሮች ካወቅን የሚፈጠረውን አደጋ መቀነስ እንችላለን ማለት ነው። በብዛት በአጠቃላይ ደግሞ CPR ሰርተንላቸው ውጤታማ የምንሆንላቸው ሰዎች አሉ። ስለዚህ የግፊት መውረድ ያጋጠማቸው ሰዎች ከሆኑ፣ በከፍተኛ ቅዝቃዜ፣ በተለይ በ western አካባቢ በጣም ከፍተኛ የሆነ የበረዶ ክምችት፣ በጣም ክረምታቸው በበረዶ የተከበቡ ሀገሮች በበረዶ ምክንያት በጣም ከፍተኛ የሆነ ቅዝቃዜ ከተፈጠረ፣ የግሉኮስ መጠናቸው በአጋጣሚ የወረዱ ሰዎች፣ የስኳር ታማሚ ሊሆኑ ይችላል፣ ላይሆኑም ይችላል። Hypoglycemia ብለን በጣም ከፍተኛ የሆነ የስኳር መጠናቸው መውረድ ያጋጠማቸው ሰዎች፣ በተቃራኒ ደግሞ ከፍ ብሎ የጨመረባቸው ሰዎች፣ በዚህ ምክንያት የሚፈጠሩ የልብ መቆም በቀላሉ ማስነሳት ይቻላል ተብሎ ይታሰባል። በተመሳሳይ ደግሞ መድኃኒት ወይም ደግሞ መርዛማ ነገር የወሰዱ ሊሆኑ ይችላል። ሳምባቸው ላይ፣ ልባቸው ላይ የደም መርጋት ያስከተለባቸው ሰዎች ይሆናል። ስለዚህ በብዛት እንዲሁም ቤታችን አካባቢ የሚያጋጥሙን ልቤን ብሎ ነው የሞተ የምንለው አለ፣ ወይም MI የምንለው፣ በተለምዶ myocardial infarction ብለን የምንጠራውና በግራ side ከፍተኛ የሆነ የመጫን ስሜት፣ ህመሙ ሲገለጽ እንዲሁም ልብ አካባቢ ዝሆን እንደመቀመጥ ማለት ነው። ስለዚህ ያን አይነት ስሜት የተሰማቸው ሰዎች ይህን ነገር በመስራት ባለሙያ እስከምናገኝ ድረስ ህይወታቸውን ማርዘም እንችላለን ተብሎ ይታሰባል። ስለዚህ እነዚህ ችግሮች ያሉባቸው ሰዎች ይህን ነገር በመስጠት፣ ይህን ነገር በማድረግ ህይወታቸውን ለማቆየትና ባለሙያ እስከሚመጣ ማገዝ እንችላለን ማለት ነው። ስለዚህ እነዚህን ነገሮች አደረግን ማለት የሰውየውን ህይወት አራዘምን ማለት ነው። ቅድም እንዳልነው CPR አብዛኛው የሚከሰተው ወይም ደግሞ የልብ መቆም ከፍተኛ percent ኡ ከቤት ውጭ ይከሰታል ብለናል። የልብ መቆምና የትንፋሽ መቆም ላጋጠማቸው ሰዎች በተደረገ research በምናይበት ሰዓት፣ በጥናታዊ ጽሁፍ በምናይበት ሰዓት ያጋጠመው ምንድን ነው? አምቡላንስ ደርሶ ከሕክምና ውጭ እነዚያ የደረሱት ባለሙያዎች በሰሩት CPR ያተረፉት ሰው እንዳጠቃላይ 6% ነው። ስለዚህ ያ ነገር ካስከተለው ውስጥ 6 ወይም 6.8% አካባቢ ሰዎች ተረፉ ማለት በጣም ትልቅ gain ነው ማለት ነው። ስለዚህ ከሆስፒታል ሳይደርስ አንድ ሰው ይሄ የመጀመሪያ ደረጃ እርዳታ አገኘ ማለት ቤተሰባችን፣ ማህበረሰቡን ከሞት ጠበቅን ማለት ነው። ያው ከዚህ በፊት እንዳወራነው በሁሉም የህክምና አይነት ወይም ደግሞ በማንኛውም የህክምና ሳይንስ ውስጥ የተሻለ በጣም ርካሽ ህክምና ተብሎ የሚታሰበው prevention ነው ወይም ደግሞ አንድ ነገር ሳይፈጠር መከላከል ነው። ስለዚህ የልብ ህመም ያመጣው ነገር ከመከሰቱ፣ የልብ መቆም ወይም cardiac arrest ከመከሰቱ በፊት፣ የሚያመጣው ችግርም ከመከሰቱ በፊት ያን ነገር መከላከል ነው። ስለዚህ ከፍተኛውን የልብ መቆም የሚያመጣው ብለን ያሰብነው ischemic heart disease ወይም ደግሞ የልብ ቧንቧዎች መጥበብ ነው ብለናል። ስለዚህ እነሱ እንዳይጠቡ ምን ማድረግ አለብን ነው። ከዚህ በፊት አውርተናል። የመጀመሪያው ነገር በጣም እንቅስቃሴ exercise ማድረግ፣ የምንመገበው ምግብ ማስተካከል፣ ቅባታማ የሆኑ ነገሮች መቀነስ፣ ጨው፣ እነዚህ ነገሮች ከዚህ በፊት አውርተናል። እነዚህ ነገሮች ማስተካከል፣ ሲጋራ የሚያጨስ ሰው ከሆነ ደግሞ እነዚህ ነገሮች ማስወገድ ከፍተኛ የሆነ የልብ መጥበብ፣ የልብ ቧንቧ መጥበብ እንዳይከሰት ያደርጋል ብለናል። ስለዚህ አንዱ ይሄ በሽታው እንዳይከሰት ነው። በሽታው ከተከሰተ ደግሞ ግፊት ያለበት ሰው ከሆነ ግፊቱን control ማድረግ፣ ግፊትን እንደሚታወቀው የግፊት ታካሚ ወይም የግፊት በሽታ ታካሚ የሆነ ሰው ሙሉ ለሙሉ ማጥፋት አንችልም። ነገር ግን ግፊቱን control ማድረግ ወይም መቆጣጠር እንችላለን። ስለዚህ እሱን መቆጣጠር፣ ሌላ የስኳር እና ተያያዥ በሽታዎች ካሉ ደግሞ እነሱን ነገሮች አሁንም መቆጣጠር አለብን። በተያያዥነት ደግሞ የሚሰጡ መድኃኒቶችን በአግባቡ መውሰድ አለብን። ይህም በማድረግ ለከፋ ነገር እንዳይከሰት prevent ማድረግ መከላከል እንችላለን ማለት ነው። ስለዚህ የመጀመሪያው ነገር prevention ነው ብለናል። ስለዚህ prevention ዋና የበሽታው ወይም ደግሞ cardiac arrest ወይም የልብ መቆም ሳይከሰት የምናደርገው ድርሻ ነው ማለት ነው። CPR ብለናል ቅድም። አንድ ሰው የትንፋሽና የልብ ምት ሲቋረጥ የምንሰጠው የመጀመሪያ ደረጃ እርዳታ ነው ብለናል። ስለዚህ CPR ማለት ምንድን ነው? ወይም ደግሞ CPR እንዳጠቃላይ ምንን ያሟላል ወይም ጥሩ quality የሆነ CPR የምንለው ምንድን ነው ብለናል። ስለዚህ ሰው መጣልን ወይም ደግሞ ይሄ ነገር የተከሰተበት ልቡን የልብ ምቱን check አደረግን የለም፣ ትንፋሹን check አደረግን የለም። ስለዚህ እንደዚህ አይነት ሲያጋጥምን ከዚህ በፊት እንዳየነው የመጀመሪያ ደረጃ እርዳታ ABC ብለን እንከፍላቸዋለን። የመጀመሪያው airway ትንፋሽ፣ ሁለተኛው breathing የአየር መውጣትና መግባት፣ ሶስተኛው ደግሞ circulation የምንለው የደም ዝውውር አለ የለም የምንለው ነው። ስለዚህ አሁን ባለው ሁኔታ C ን እናስቀድማታለን። ስለዚህ አንድ ሰው ራሱን ስቶ አሁን ባለው ሁኔታ ካቆምን የሚፈስ ደም ካለ እሱ ማቆም አለብን። ስለዚህ የልብ ምቱን check እናደርጋለን፣ ትንፋሹን check እናደርጋለን። የለም። ስለዚህ የልብ ምቱ ከሌለ፣ ትንፋሹ ከሌለ ቀጥታ CPR የምንለው እንጀምራለን። CPR የምንለው ቀጥታ ግራ እጃችን ቀኝ dominant የሆነ ወይም በቀኙ ቀኛም የሆነ ሰው ቀኙን በላይ ያደርጋል። ግራ ከሆነ ደግሞ፣ ግራኝ ከሆነ ደግሞ በግራው እንደዚህ ነው የምናደርገው ማለት ነው። ስለዚህ ቀጥታ እጃችን እንደዚህ እንደርባለን። ትንሽ ከደረታችን አካፋይ ወደ ግራ በኩል እንሆንና በደንብ እንጫናለን ማለት ነው። እዚህ ይሄኛው straight ነው የምናደርገው፣ ክርናችን መታጠፍ የለበትም። ቀጥታ straight እናደርግና ይችኛዋን የእጃችን መዳፏን ጫፏን እዛች part ላይ፣ አሁን ካልኳችሁ part ላይ እናሳርፋለን ማለት ነው። ሙሉ የሰውነታችን ክፍል ነው የምንጫነው። ስለዚህ ጉልበታችን እዚህ ከመገጣጠሚያው ወይም ደግሞ ከክርናችን ሳይሆን የምንታጠፈው ቀጥታ ሙሉ ሰውነታችን ነው የምንጥለው ማለት ነው። ስለዚህ ያ ሰው መሬት ላይ ወይም ጠንካራ ችፑድ ነገር ላይ እናደርገዋለን። ወዲያውኑ ፈጠን ብለን ቶሎ ቶሎ መጫን ነው ማለት ነው ያለብን። ስለዚህ ሙሉ ሰውነታችን እየተጫንን በአንድ ደቂቃ ውስጥ ከ100 እስከ 120 ድረስ መጫን እንድንሰጥ ነው የሚጠበቀው። ስለዚህ ያን ማድረግ አለብን። ማቆራረጥ የለብንም። በመካከል ትንፋሽ መስጠት አለብን። አሁን ቤተሰብ ነው ብለናል። አብዛኛው የሚያጋጥመው ቤተሰብ ስለሆነ mouth to mouth የምንለውን አየር መስጠት አለብን ማለት። ስለዚህ አየር ስንሰጥ 30 ጊዜ እንጫናለን፣ ሁለት ጊዜ አየር እንሰጣለን ማለት ነው። ስለዚህ ይህን በማድረግ በአንድ ደቂቃ ውስጥ እስከ 100 እስከ 120 ድረስ ከሰጠን በመካከል መቆራረጥ መኖር የለበትም። ወይ ደከመ ወይም ደግሞ ሌላ ሰው እንጥራ ወይም እያለቀስን ማቆራረጥ የለብንም። ቶሎ ብለን መስጠት አለብን። በተደረጉ ጥናቶች ስናይ አንድ ደቂቃ በዘገየን ቁጥር የዛን ሰው የመሞቱን chance በ10% እንጨምረዋለን ነው የሚለው። ስለዚህ መቆራረጥ የለብንም፣ መዘግየት የለብንም። በቀጥታ እጃችን እንደዚህ እናደርጋለን። እዚህ ካላት ቦታ ከሳምባችን ወይም ከደረታችን አካፋይ ትንሽ ወደ ልባችን ወደ ግራ ሆነን በደንብ ይዘን እጃችን በደንብ እንጫናለን ማለት ነው። ስለዚህ 30 ጊዜ እንጫናለን፣ ሁለት ጊዜ ትንፋሽ እንሰጣለን። እንደዛ ሆኖ ሳምቦ ስንተነፍስለት ወይም አየር ስንሰጠው በደንብ ስበን በደንብ ነው የምንገፋው ወደ ሳምቦ እንዲገባ። ስለዚህ እሱ ስለማያግዝን እኛ ነን የምንሰጠው ማለት ነው። ስለዚህ ይህን እናደርጋለን ማለት ነው። ይህን እያደረግን ግን ሳምቦ ከፍ ካላለ አሁን airway የምንለው የዘጋው ነገር ወይም የተለየ ነገር ካለ አፍ አካባቢ እናያለን ማለት ነው። ስለዚህ እነዚህን ነገሮች በ airway እና breathing ኡን assess ካደረግን በኋላ ይህን ነገር ለተወሰኑ ደቂቃዎች እንደጋግማለን ማለት ነው። ስንደጋግም በደንብ መጫን አለብን፣ መፍራት የለብንም። ከደረታችን ከሚታየው 5 ሴንቲሜትር ድረስ መግባት እንችላለን። ስለዚህ 5 ሴንቲሜትር መጫን ማለት ትልቅ ነገር ነው ማለት ነው። በአጋጣሚ ይህን ስንሰራ የደረት አጥንቶች መሰበር ሊያጋጥመን ይችላል። ነገር ግን ሰውየውን ከማትረፉ በላይ አጥንት መሰበር ስለማያሳስበን መቀጠል አለብን። ስለዚህ በጣም ቢበዛ 6 ሴንቲሜትር ነው መሆን ያለበት። ከ5 እስከ 6 ባለው በደንብ እየተጫንን 30 ጊዜ እንጫናለን። ሁለት ጊዜ አየር እንሰጣለን። ከተቻለ ደግሞ በደንብ አንገቱን ቀና እናደርገዋለን ማለት ነው። አንገት አካባቢ ስብራት ከሌለ፣ የተለየ ነገር ከሌለ በደንብ አፉን ከፈት አድርገን ቪዲዮ ላይ የተለያየ ቦታ ላይ ታዩታላችሁ። ሁለት አይነት አከፋፈት አለ። እነሱን በመጠቀም አፉን ከፈት አድርገን አየር በደንብ እንሰጠዋለን። ስለዚህ ሌላ ሰው ደግሞ በደንብ ይጫንልናል ማለት ነው። ይህን በማድረግ የጤና ባለሙያ እስከሚመጣ ድረስ ካቆየን ቅድም እንዳልነው ከቤት ውስጥ ከሆስፒታል ውጭ ለሚከሰቱ ችግሮች መፍትሄ እንሰጣለን ማለት ነው። ሆስፒታል ከሆነ ደግሞ mouth to mouth ወይም በአፋችን የምንሰጠውን አየር ኦክሲጅን ወይም ደግሞ በሌላ በአየር መስጫ መሳሪያ በመስጠት ሞትን መከላከል እንችላለን ማለት ነው። ስለዚህ አሁን ይሄ ነገር በጣም ቀላል ነገር ግን ሁላችንም የማናውቀው ነገር ግን ሁላችንም ደግሞ ልናውቀው የሚገባ የመጀመሪያ ደረጃ እርዳታ ነው። ሳያጋጥመን እነዚህ ነገሮች በመማር የሰውን ሕይወት መታደግ እንችላለን ማለት ነው። ስለዚህ ለዛሬ discuss ያደረግነው የተወያየነው በእንግሊዝኛው CPR ብለን የምንጠራው ወይም የሳምባና የልብ መቆም ሲያጋጥመን የምንሰጠው የመጀመሪያ ደረጃ እርዳታ ነበር። ጥሩ የመጀመሪያ እርዳታ የምንለው ምን አይነት ነው የሚለውን አይተናል። በደንብ መጫን መርሳት የለብንም። ባለሙያ እስከሚደርስ ድረስ ይህን ነገር እየደጋገምን እየሰራን የሰውን ሕይወት ማራዘም እንችላለን ማለት ነው። አስተያየት፣ ጥቆማ፣ ጥያቄ ካላችሁ inbox አድርጉልን። እስከዛው ቸር ሰንብቱ።